በዚህ ቪዲዮ የ Binance ሙሉ አጠቃቀምን የምንመለከት ይሆናል። እዚህ ቪዲዮ ላይ ሙሉ Binance ላይ ማወቅ ያለባችሁን ርዕሶች ስለምናነሳ ምናልባት ጀማሪ ያልሆናችሁ ሰዎች specific የሆነ ርዕስ ማየት ከፈለጋችሁ description box ላይ እያንዳንዱ Binance ላይ መታወቅ ያለበትን በርዕስ ከፋፍዬ አስቀምጨዋለሁ። So እናንተ የምትፈልጉትን ርዕስ ያለበትን ደቂቃውን click በማድረግ መመልከት ትችላላችሁ። በመጀመሪያ የምንመለከተው እንዴት ያለንን ብር ወደ USDT መቀየር ወይም ደግሞ ወደ Binance ማስገባት እንደምንችል የምንመለከተው። በነገራችን ላይ account ያልከፈታችሁ ሰዎች እንዴት መክፈት እንደሚቻል የሰራሁት ቪዲዮ አለ። So እሱን ገብታችሁ ተመልክታችሁ account መክፈት ይኖርባችኋል። ከዛም በኋላ አሁን ከዚህ በኋላ ማሳያችሁን step ኦች መመልከት ትችላላችሁ ማለት ነው። በመጀመሪያ ከላይ የ Binance ምልክት ያለችበትን ቦታ አንድ ጊዜ ትነኩታላችሁ ማለት ነው። ከዚያም በመቀጠል እዚህ ጋር P2P የምትል አማራጭ አለች። P2P የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። እዚች ጋር መጀመሪያ መመልከት ያለባችሁ ከላይ USDT የምትላለች፣ እሱ ቦታ ጋር ትሄዱና አብዛኞቻችሁ ምናልባት እንደ አዲስ የምትገቡ ሰዎች ከሆናችሁ USDT የሚል አማራጭ ነው ሊኖር የሚችለው። So ETB ወይም ደግሞ ወደ Ethiopian ብር መቀየር ይኖርባችኋል። So search ታደርጉታላችሁ ማለት ነው ETB ብላችሁ ከዛም click ማድረግ ነው። ከዛም በኋላ እንደምትመለከቱት ኢትዮጵያ ውስጥ ያሉ USDT የሚሸጡ የተለያዩ ሰዎችን ያመጣላችኋል ማለት ነው። በመጀመሪያ USDT ልትገዙ ስትሉ መመልከት ያለባችሁ የተለያዩ ነገሮች ይኖራሉ ማለት ነው። በመጀመሪያ በወር ውስጥ ምን ያህል trade ኦችን እንደፈጸመ ነው ማለት ነው። ሁለተኛው ደግሞ ይህ ሰው ምን አይነት feedback ኦች ተሰጥተውታል፣ ጥሩ ይሁን መጥፎ ይሁን እሱን መመልከት ይኖርባችኋል ማለት ነው። ከዚያም በመቀጠል ይህ የምትገዙበት ሰውዬ የሚጠቀመው የባንክ አማራጭ መመልከት ይኖርባችኋል ማለት ነው። እንደገናም ደግሞ እናንተ መግዛት የፈለጋችሁትን amount ብር እሱ ይሸጥላችሁ እንደሆን ማወቅ ይጠበቅባችኋል ማለት ነው። እሱንም ለማድረግ እንደምትመለከቱት ከላይ trade ብላ በትንሽ የተጻፈች አለች። እሱ ጋር ለምሳሌ ናሆም የሚለውን trader ብንመለከት 106 trade ኦችን አድርጓል። ከ106ቱ almost 99.10% ጨርሷል ማለት ነው። ምንም ያጭበረበረው ነገር የለም ማለት ነው። እንደምትመለከቱት feedback ኡም 100% ነው ማለት ነው። የ like ምልክት ያለበት ቦታ ላይ እንደምትመለከቱት ከሆነ so ይሄ ሰውዬ ግን የሚሸጠው ከ10 ሺህ ብር ጀምሮ ነው እስከ 75 ሺህ ብር ማለት ነው። So ምናልባት ይህን ያህል amount እናንተ መግዛት ላትችሉ ስለምትችሉ በቀላሉ ምንድነው የምታደርጉት? Filter ማድረግ ይጠበቅባችኋል ማለት ነው። ከላይ amount የምትል ቦታ አለች። እሷን አንድ ጊዜ ትጫኑታላችሁ ማለት ነው። So እዚህ ጋር የምታስገቡት ምንድን ነው? እናንተ መግዛት የፈለጋችሁትን ያህል amount ታስገቡለታላችሁ። ለምሳሌ እኔ ከ1,000 ብር ጀምሮ እለዋለሁ ማለት ነው። So confirm የምትለዋን ትነኩታላችሁ። ከዚያም በመቀጠል እንደምትመለከቱት ከ500 ብር ጀምሮ የሚሸጡ ሰዎችን ያመጣላችኋል ማለት ነው በዝርዝር። So በተመሳሳይ ምንድነው ሌላ filter የምናደርግለት የ payment method ነው። ምናልባት የሁሉም አይነት የባንክ አማራጭ የሌላችሁ ሰዎች ልትኖሩ ስለምትችሉ payment የምትለዋን ቦታ አንድ ጊዜ ትጫኑትና እናንተ ያላችሁን ባንክ click ታደርጋላችሁ። ንግድ ባንክ ከሆነ ንግድ ባንክ ላይ፣ አዋሽ ከሆነ አዋሽ፣ ቴሌብር ላይ ከሆነ ቴሌብር ላይ ታደርጉና confirm የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በኋላ እናንተ በፈለጋችሁት የባንክ አማራጭ ሰዎችን ዘርዝሮ ያመጣላችኋል ማለት ነው። So ከዚያም በመቀጠል ቅድም ባሳያችሁ መልኩ ነጋዴዎችን ትመርጣላችሁ ማለት ነው። እዚህ ጋር ለምሳሌ እንደምትመለከቱት እኔ Bike ET የሚለውን መርጬዋለሁ ማለት ነው። 99% trade ፈጽሟል። 99% like ተደርጎለታል ወይም ደግሞ positive feedback አለው። So ለእናንተ ለማሳየት ከሱ እገዛለሁ ማለት ነው። So buy የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም ወደ እንደዚህ አይነት page ይወስዳችኋል ማለት ነው። እዚች ጋር ከላይ መመልከት ያለባችሁ buy fiat እና buy crypto የምትል ቦታ አለች። Buy fiat የምትለዋ ቦታ ምንድን ነው? እናንተ መግዛት የምትፈልጉትን amount ትጽፉለታላችሁ ማለት ነው። Buy crypto ሲሆን ደግሞ እናንተ የምትፈልጉትን amount USDT ውን ነው የምትጽፉት። Buy fiat ላይ ደግሞ የብሩን መጠን ነው የምታስገቡለት ማለት ነው። So እኔ ብር ቀለል የሚላችሁ method ስለሆነ ብር የምትለዋ ላይ 1000 ብላችሁ፣ እኔ 1000 እያስገባው ላሳያችሁ፣ 1000 ትሉታላችሁ ማለት ነው። Payment method ጋር የሚለው ላይ ያው CBE ከሆነ CBE፣ እናንተ ዳሽን ከሆነ ያላችሁ ዳሽን ታደርጉለታላችሁ። ምናልባት ግን የባንክ system ኣችሁን እዚህ ጋር ካላስገባችሁ በባለፈው ቪዲዮ አሳይቻችኋለሁ እንዴት የባንክ account ኣችሁን Binance ላይ register ማድረግ እንደምትችሉ። So እሱን ቪዲዮ አይታችሁ ባንክ account ኣችሁን ማስቀመጥ ትችላላችሁ። ምናልባት እሱን ቪዲዮም ሳታዩ ቀጥታ ወደዚህ የመጣችሁ ሰዎች ቪዲዮን ግዴታ ማየት ላይጠበቅባችሁ ይችላል። በጣም ቀላል ነው። CBE የሚለውን ወይም ደግሞ የባንክ አማራጩን click ታደርጉና የባንክ account ኣችሁን ነው የምታስገቡት። ቴሌብርም ከሆነ ስልክ ቁጥራችሁን ታስገቡለታላችሁ ማለት ነው። ከዚያም በመቀጠል ምንድን ነው የምትመለከቱት? ከታች terms የምትለዋ ቦታ ላይ ትሄዳላችሁ። እዚህ ጋር ነጋዴው ከእናንተ ምን ምን መጠበቅ እንዳለባችሁ የሚናገርበት ቦታ ነው ማለት ነው። Almost all የሚባሉት ነጋዴዎች እነዚህ ነገሮች እንድጠብቁላቸው ይፈልጋሉ ማለት ነው። በመጀመሪያ ምንድን ነው፣ ባንክ ላይ ክፍያውን ስትፈጽሙ ስለ crypto፣ ከ crypto ጋር ተያያዥ የሆኑ ነገሮችን reason ላይ ማስገባት የለባችሁም ማለት ነው። ሁለተኛው ደግሞ USDT ውን ለመግዛት ብር ስትልኩላቸው third party ወይም ደግሞ ሶስተኛ ወገን account መጠቀም የለባችሁም ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ ይህን account የከፈታችሁት በእናንተ ስም በእናንተ መታወቂያ እስከሆነ ድረስ ይህንን ክፍያ ስትፈጽሙ በእናንተ ስምና በእናንተ መታወቂያ የተከፈተ ባንክ መሆን አለበት ማለት ነው። በሶስተኛ ወገን ወይም ደግሞ በጓደኛችሁ፣ በወንድማችሁ የምትጠቀሙ ከሆነ USDT ውን ያለመልቀቅ መብት ይኖራችኋል ማለት ነው። So ይህንን ከተመለከታችሁ በኋላ እንደምትመለከቱት እዚህ ጋር በዝርዝር ነው feedback ኡን የሚያስቀምጥላችሁ ማለት ነው። ለምሳሌ account ውስጥ ገብተን የዚህን ሰውዬ feedback ኦች መመልከት እንችላለን። እንደምትመለከቱት positive feedback ይህ ሰውዬ 1128 positive የሆነ feedback አለው ማለት ነው። 9 ደግሞ negative feedback አለው ማለት ነው። So ይህ ሰውዬ አሪፍ trader ነው። ምክንያቱም አብዛኛውን ከ99% positive የሆነ ወይም ደግሞ ጥሩ comment ኦችን የተሰጡት ማለት ነው። So ይህንን ሙሉ ከተመለከታችሁ በኋላ ከታች place order የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በመቀጠል ነጋዴው ኦንላይን ላይ መሆኑን check ለማድረግ ከላይ chat የምትለዋን አንድ ጊዜ ትጫኑና እንደምትመለከቱት ኦንላይን ከሆነ ከላይ በአረንጓዴ light ትመለከታላችሁ። So text ትልኩለታላችሁ፣ hi ወይ የሆነ ነገር ትልኩለታላችሁ። So online መሆኑን ካረጋገጣችሁ በኋላ back ትሉትና view payment detail የሚለውን አንድ ጊዜ ትጫኑትና የባንክ information ኑን copy ታደርጉታላችሁ ማለት ነው። እኔ ለምሳሌ እዚህ ጋር በቴሌብር ስለሆነ የመረጥኩት የቴሌብር ስልክ ቁጥሩን ኮፒ አደርገዋለሁ ማለት ነው። So እናንተ በባንክ ከሆነ የባንክ account ኡን copy ታደርጉታላችሁ ማለት ነው። ከዚያም በመቀጠል ኮፒ ያደረጋችሁትን address ትወስዱና ለምሳሌ እኔ ቴሌብር ስለሆነ ወደ ቴሌብር ሄድና ቴሌብር ላይ ስልክ ቁጥሩን አስገብቼ የ1,000 ብር amount ስለሆነ መግዛት የፈለግኩት 1,000 ብርን አስገባለታለሁ ማለት ነው። ከዛም በኋላ ክፍያውን ከፈጸማችሁ በኋላ ክፍያውን የፈጸማችሁበትን ደረሰኝ screenshot ታነሱታላችሁ ማለት ነው። ወይም ደግሞ document ኡን ንግድ ባንክ ላይ ከሆነ download ማድረግ ትችላላችሁ። So download ታደርጉለትና ወይም ደግሞ screenshot ታደርጉና ምንድነው የምታደርጉት? ወደ ነጋዴው ትሄዳላችሁ ማለት ነው። ከዚያም በመቀጠል chat ውስጥ ከገባችሁ በኋላ screenshot ኡን ትልኩለታላችሁ ማለት ነው። ከዚያም በመቀጠል back ትሉትና notify the seller የምትል option አለች። ከዛም በኋላ እሷን አንድ ጊዜ click ታደርጉለታላችሁ ማለት ነው። ከዚያም በኋላ ሰውየው ልክ screenshot ኡን ካየ በኋላ የጠየቃችሁትን የገዛችሁትን USDT amount release ያደርግላችኋል ማለት ነው። ማወቅ ያለባችሁ እዚህ ጋር ብዙ ሰዎች ሲሳሳቱ የምንመለከተው screenshot ኡን ከላኩ በኋላ እስኪገባላችሁ ይጠብቃሉ። ነገር ግን notify the seller የምትለዋን ተመልሳችሁ ሄዳችሁ ካላበራችሁት Binance እንደከፈላችሁ አያውቀውም ማለት ነው። So ያ ሰው USDT ውን አለመልቀቅ ይችላል ማለት ነው። በቀጣይ ደግሞ የምንመለከተው እንዴት sell ማድረግ ወይም ደግሞ መሸጥ እንደምንችለው የምንመለከተው። So ከላይ sell የምትለዋ ቦታ ላይ አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በመቀጠል ምንድን ነው የምናደርገው? በባለፈው ቪዲዮ የምታስታውሱ ከሆነ physical Mastercard እንዴት ማግኘት እንደሚቻል የሰራሁት ቪዲዮ ነበር። እዛ ቪዲዮ ላይ Mastercard ኡን ለማግኘት የከፈትነው የባንክ account ነበር። So ካርዱን ለማዘዝ ዶላር deposit ማድረግ እንዳለባችሁ ነግሬያችሁ ነበር። So ወደዛ ባንክ እንዴት USDT transfer ማድረግ እንደሚቻለው የማሳያችሁ ማለት ነው። So ከላይ ምንድነው የምታደርጉት? አሁን እዚህ ጋር ብር ሳይሆን ወደ ባንካችን የምንልከው ዶላር ስለሆነ ከላይ ETB የምትለዋ ቦታ ላይ ሄዳችሁ ወደ USDT ትቀይሩታላችሁ ማለት ነው። ከዚያም በመቀጠል ምንድነው የምታደርጉት? Payment የምትለዋ ቦታ ላይ ትሄዱና የ payment option ነው የምትመርጡለት። So ከላይ Dukascopy ብላችሁ search ታደርጉለታላችሁ ማለት ነው። እንደምትመለከቱት አምጥቶልኛል። So Dukascopy ባንክ የሚለውን አንድ ጊዜ ከነካሁት በኋላ confirm እለዋለሁ ማለት ነው። ከዚያም በመቀጠል በ Dukascopy ባንክ transaction የሚፈጽሙ የተለያዩ seller ኦችን ያመጣልኛል ማለት ነው። So ምንድነው የምታደርጉት? ቅድም ባሳየኋችሁ መልኩ trade ያደረጉትን ብዛትና የጨረሱትን feedback ኣቸውን መመልከት ነው። ከዚያም በኋላ sell ማድረግ ነው ማለት ነው። So ምንድነው የምናደርገው? አንድ seller እንመርጣለን ማለት ነው። ለምሳሌ እኔ እዚች ጋር ሁለተኛ ላይ የተቀመጠውን መረጥኩት። So sell የምትለዋን አንድ ጊዜ ትጫናላችሁ ማለት ነው። ከዚያም በመቀጠል እንደ ቅድሞ buy fiat እና buy crypto የሚል option ይከፍትላችኋል ማለት ነው። So እናንተ መሸጥ የፈለጋችሁትን amount እዚህ ጋር ታስገባላችሁ ማለት ነው። ከዚያም በመቀጠል ያው ቅድም ያልኳችሁ ነገር እዚህ ጋር check ማድረግ ትችላላችሁ። በነገራችን ላይ sell ለማድረግ ይህን ያህል risk የለውም። ምክንያቱም ብሩ ወደ እናንተ ሲገባ ነው እናንተ ጋር ያለውን USDT release የምታደርጉለት። So ይህንን ነገር ከጨረሳችሁ በኋላ ከታች place order የምትለዋን ትጫኑታላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ አሁን እያሳያችሁ እንዳለው በ Dukascopy ከሆነ seller ኡ የሚጠይቃችሁ የእናንተ የባንክ account ቢኖርም ስልክ ቁጥራችሁን እንድትልኩለት በ chat ይነግራችኋል ማለት ነው። So ስልክ ቁጥራችሁን ከላካችሁለት በኋላ ነው USDT ውን ወይም ደግሞ ዶላሩን የሚልክላችሁ። ከኢትዮጵያ trader ጋር ከሆነ ደግሞ በንግድ ባንክ ወይ ደግሞ በቴሌብር በኢትዮጵያ የ payment system ኦች ከሆነ trade የምታደርጉት just ያስቀመጣችሁት የባንክ account ስላለ ቀጥታ ነው የሚልክላችሁ። ከዛም notification ከባንክ ወይም ደግሞ ከቴሌብር ስለሚገባላችሁ እሱን ካያችሁ በኋላ ነው release የምታደርጉለት ማለት ነው። So ይህም process እማላሳያችሁ ለምሳሌ እኔ አሁን የሸጥኩት USDT ወደ ስዊዘርላንድ ባንኬ ገብቶልኛል። ነገር ግን እንደምትመለከቱት application ኑን ስከፍተው ለእናንተ ምንም የሚያሳያችሁ ነገር የለም። በ privacy ምክንያት screen ኑን dark ያደርገዋል ማለት ነው። ነገር ግን ከቻልኩ በሌላ ስልክ ያነሳሁትን ፎቶ screen ኑ ላይ ለማስቀመጥ እሞክራለሁ። ስለዚህ አሁን ባሳየኋችሁ መንገድ USDT ን ወይም ደግሞ ዶላርን መግዛትም ሆነ መሸጥ Binance ላይ ትችላላችሁ ማለት ነው። እንዴት account ኣችን ላይ ያለውን USDT ወደ ሌላ የክሪፕቶ ከረንሲዎች መቀየር እንችላለን የሚለውን እንመለከታለን። ይህንንም process በሁለት መንገድ ማድረግ እንችላለን። አንደኛው በ spot trading ነው። ሁለተኛው ደግሞ convert በማድረግ ነው። የሁለቱን ጥቅማቸውና ጉዳታቸውን የማሳያችሁ ይሆናል። በመጀመሪያ እንዴት convert ማድረግ እንደሚቻል አስመለክታችኋለሁ ማለት ነው። ልክ እንደ ቅድሙ ሁሉ የ Binance logo ጋር አንድ ጊዜ ትጫኑታላችሁ። ከዛም more service የሚለውን አንድ ጊዜ ትጫኑትና ወደ ታች scroll ታደርጉለታላችሁ ማለት ነው። እዚህ trade የምትሏ ቦታ ላይ ከመጣችሁ በኋላ እንደምትመለከቱት መጀመሪያ ላይ convert የምትል option አለች ማለት ነው። So convert የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በመቀጠል እንደምትመለከቱት በመጀመሪያ የሚያሳያችሁ ምንድን ነው፣ account ኣችሁ ላይ ያለውን currency እንድትመርጡለት ነው የሚነግራችሁ። ለምሳሌ from የምትለዋ ቦታ ላይ አንድ ጊዜ ትጫኑና account ኣችሁ ላይ ያለውን currency ትመርጡለታላችሁ። ለምሳሌ አብዛኞቻችሁ USDT ከሆነ መጀመሪያ ላይ deposit ያደረጋችሁት USDT ነው ሊኖራችሁ የሚችለው። So USDT የምትለዋን ትነኩታላችሁ ማለት ነው። ለምሳሌ እኔ አሁን EGLD የ MultiversX token ነው፣ እሱን እነካለታለሁ ማለት ነው። So ምንድነው የምታደርጉት? ምን ያህል amount ነው መቀየር የምትፈልጉት የሚለውን ታስገቡለታላችሁ። ከዛ በፊት ግን ወደ ምን መቀየር እንደምትፈልጉት መምረጥ ይኖርባችኋል። To የምትለዋ ቦታ ላይ አንድ ጊዜ click ታደርጉለትና የፈለጋችሁትን token ትመርጡለታላችሁ ማለት ነው። So ለምሳሌ እኔ እዚህ ጋር XRP የምትለዋን አንድ ጊዜ ተጫንኳት ማለት ነው። ከዚያም በመቀጠል ከላይ የፈለጋችሁትን amount ታስገቡለታላችሁ ማለት ነው። እኔ ለምሳሌ maximum ኡን እንዳለ እንዲቀይርልኝ ስለፈለግኩኝ maximum እለዋለሁ። እናንተ ግን ያላችሁን መጻፍ ትችላላችሁ ማለት ነው። ከዚያም በመቀጠል ከታች trade የምትለዋን እንነካታለን ማለት ነው። እንደምትመለከቱት ትንሽ load ያደርግና ከታች 7 8 እያለ ሰከንዶችን ይቆጥራል። ነገር ግን ሰከንዶቹን ሳይጨርስም confirm ማለት ትችላላችሁ ማለት ነው። እንደምትመለከቱት successfully convert አድርጎልኛል ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Convert ስታደርጉ ምንም አይነት fee የለውም ማለት ነው። ነገር ግን ከዚህ በኋላ የማሳያችሁ spot trading ላይ fee አለው። ታዲያ ለምንድን ነው ሁልጊዜ spot trading ን ትተን convert ን በመጠቀም cryptocurrency ዎችን change ማድረግ የማንችለው? ለምሳሌ አንድ cryptocurrency list በሚደረግበት ሰዓት፣ airdrop ማለት ነው፣ list በሚደረግበት ሰዓት የ convert የመደረጊያ option አይከፈትም ማለት ነው። So ግዴታ ማድረግ ያለባችሁ ወደ spot trading በመመለስ trade ማድረግ ይሆናል ማለት ነው። So እንዴት ነው spot trade ላይ trade ማድረግ የሚቻለው የሚለውን የምንመለከት ይሆናል ማለት ነው። Spot ላይ trade ለማድረግ ከታች market ከሚለው አጠገብ trade የምትል option አለች። እሷን አንድ ጊዜ ትጫኑታላችሁ ማለት ነው። እዚህ ጋር እንደምትመለከቱት አሁን convert ያደረኩት EGLD ስለሆነ ያለው እዚህ ላይ ነው ያደረገው። ወይም ደግሞ trade የምትለዋ ቦታ ላይም ሳትሄዱ ወደ home ትመለሱና እዚህ ጋር እንደምትመለከቱት የተለያዩ ክሪፕቶ ከረንሲዎችን ያሳያል። እዚህ ጋር መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ አሁን Doge የምትለዋን አንድ ጊዜ click ላድርግና Doge ን መሸጥም ሆነ መግዛት የምፈልግ ከሆነ ከታች buy፣ sell የምትላለች። ለምሳሌ እኔ አሁን መሸጥ ስለሆነ የፈለግኩት sell የምትለዋን እነካታለሁ ማለት ነው። So እንደዚህ አይነት interface ይከፍትላችኋል ማለት ነው። በመጀመሪያ ለመሸጥም ሆነ ለመግዛት ስትፈልጉ ከላይ limit የምትል ቦታ አለች። እሷን አንድ ጊዜ click ታደርጉትና market ላይ መሆኑን check ማድረግ ይጠበቅባችኋል ማለት ነው። ምክንያቱም ከታች ያሉ option ኦችን ወደፊት ምናልባት ስለ crypto trading ማወቅ የምትፈልጉ ሰዎች ካላችሁ ቪዲዮ የምሰራላችሁ ይሆናል። ነገር ግን አሁን limit ላይ ካረጋችሁት እናንተ የምታስገቡት amount ላይ እስካልደረሰ ድረስ ስለማይሸጥ ምናልባት airdrop ኦች list ሲደረጉ መጀመሪያ ላይ ካለው amount ወርዶ ከስራችሁ የመሸጥ option ስለሚኖራችሁ limit ን ትተውትና market ላይ መሆኑን check ማድረግ ይጠበቅባችኋል ማለት ነው። So ከዚያም በመቀጠል ምንድነው የምታደርጉት? እዚህ ጋር መሸጥ የምትፈልጉትን amount ታስገቡለታላችሁ ማለት ነው። Maximum ኡን ከሆነ የምትፈልጉት maximum የምትለዋ ላይ ታደርጉና sell የምትለዋን አንድ ጊዜ ትጫኑታላችሁ። So እዚህ ጋር ምንድነው የሚያደርግላችሁ? Market ኡ ላይ ባለው value highest ኡን መርጦ ይሸጥላችኋል ማለት ነው። Buy ላይም ሲሆን እዛው market ላይ ሲሆን market ኡ ላይ high ያለውን ዋጋ ተጠቅሞ ይሸጥላችኋል ማለት ነው። ጠቅለል ስናደርገው ያው ቅድም እንዳልኳችሁ የ spot እና የ convert የማድረግ ልዩነቱ ምንድን ነው? Convert ስታደርጉ ምንም አይነት fee የለውም። Spot ላይ trade ስታደርጉ ደግሞ fee ይኖረዋል ማለት ነው። ነገር ግን convert ሁሌ የምትጠቀሙት ነገር አይደለም። ምክንያቱም ለምሳሌ airdrop ኦች list ሲደረጉ የ convert የመደረጊያ option አይከፈትም ማለት ነው። So ግዴታ spot ላይ ነው trade ማድረግ የሚጠበቅባችሁ ማለት ነው። እዚህ ጋር በነገራችን ላይ spot እና convert ብቻ አይደለም የ trading አማራጭ፣ margin trading፣ future trading የሚባሉ የተለያዩ ኦፕሽኖች አሉ። ያው እነዚህን ምናልባት ወደፊት የ crypto trading ላይ ማወቅ የምትፈልጉ ሰዎች ካላችሁ ለእናንተ ቪዲዮ የምሰራላችሁ ይሆናል። ነገር ግን እንደ ጀማሪ ወይም ደግሞ Binance ን ለመጠቀም spot እና convert ማድረግን ካወቃችሁ ይበቃል ማለት ነው። So ከዚያም በኋላ ያላችሁን asset ኦች ለማወቅ ከፈለጋችሁ wallet የምትለዋ option ከታች አለች። እሷን ስትጫኑት እንደምትመለከቱት account ኣችሁ ላይ ያለውን የ crypto balance ኦች ያሳያችኋል ማለት ነው። ከዚያም በመቀጠል አሁን የምንመለከተው ምንድን ነው፣ እንዴት ነው ያለንን amount ቅድም ወደ ባንክ እንዴት transfer ማድረግ እንደሚቻል አይተናል። አሁን ደግሞ ከ wallet wallet ወይም ደግሞ ከ exchange ወደ wallet እንዴት መላክ እንደሚቻል እንመለከታለን። ለምሳሌ Binance ላይ ያለንን amount ወደ Bybit፣ ወደ Gate.io፣ ወደ OKX፣ ወደ Bybit፣ ወደ መሳሰሉ ኤክስቼንጆች መላክ የምትፈልጉ ከሆነ እንዴት ማድረግ እንደምትችሉ የምንመለከት ይሆናል ማለት ነው። So በመጀመሪያ ምንድን ነው የምታደርጉት? ማወቅ የሚጠበቅባችሁ መላክ የፈለጋችሁትን exchange ትመርጣላችሁ። ለምሳሌ እኔ አሁን ወደ Bybit መላክ ከፈለግኩኝ ከዚህ application እወጣና ወደ Bybit እሄዳለሁ ማለት ነው። ከዚያም asset ወደምትለዋ ትሄዱና ምንድነው የምታደርጉት? Deposit የምትል አማራጭ ትኖራለች። በነገራችን ላይ ምናልባት የ Bybit Mastercard ላይ ቪዲዮ እንድሰራ ከፈለጋችሁ comment ላይ ማስቀመጥ ትችላላችሁ፣ ሰራላችኋለሁ። ነገር ግን በዚህ ቻናል ወደ ሶስት የሚጠጉ Mastercard virtual ም ሆነ physical card አሳይቻችኋለሁ። እሱን መመልከት ትችላላችሁ። ምናልባት እንደተጨማሪ የ Bybit ንም ካርድ አሳየን የምትሉ ከሆነ ቪዲዮ ሰራላችኋለሁ። ወደ ዋናው point ኣችን ስንመለስ deposit የምትለዋን አንድ ጊዜ ትጫኑና deposit crypto የምትል option ትኖራለች። By the way አሁን የማሳያችሁ process ከ exchange ወደ exchange ለመላክ ብቻ ሳይሆን airdrop ኦች list ሲደረጉ ወደ exchange withdraw ለማድረግ ይህንን መንገድ ነው የምትጠቀሙት ማለት ነው። So deposit crypto የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። So እዚህ ጋር ማስገባት የምትፈልጉትን ክሪፕቶ ከረንሲ ትመርጣላችሁ። እዚህ ጋር search የምትለዋ ቦታ ላይ ሄዳችሁ search ታደርጉታላችሁ ማለት ነው። ለምሳሌ አዲስ list የተደረገ airdrop ከሆነ እዚህ ጋር ስሙን ታስገቡለታላችሁ። List ም የተደረገ ከሆነ እዚህ ጋር ስሙን ነው የምታስገቡት ማለት ነው። ለምሳሌ እኔ አሁን ቶን ከሆነ ቶን ለምሳሌ አሁን የቴሌግራም coin ነው ማለት ነው። ቶን ብዬ search ላርግለት ማለት ነው። So ከታች እንደምትመለከቱት ቶንን እስከነ ሎጎ ያመጣል ማለት ነው። ቶን የምትለዋን ትነኩለታላችሁ ማለት ነው። ቶንን እዚህ ጋር የመረጥኩበት ምክንያት አለኝ። ምክንያቱም ቶንን ወደ ተለያዩ exchange ኦችና wallet ኦች ስትልኩ ከሌሎቹ ክሪፕቶ ከረንሲዎች ለየት የሚያደርገው ነገር አለ። ምክንያቱም memo የምትባል option አለችው። So እዚህ ጋር ምንድነው የምታደርጉት? የ wallet address ኡን copy ታደርጉትና ወደ Binance ትመለሳላችሁ። So እዚች ጋር ምንድነው የምታደርጉት? Wallet ላይ ከሄዳችሁ በኋላ send የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዛ ምንድነው የምታደርጉት? On-chain withdraw የምትላለች አንድ ጊዜ ትጫኑታላችሁ ማለት ነው። ከዛም በኋላ address ኡ መመሳሰል ስላለበት እዚህ ጋም ቶን ብላችሁ ነው search የምታደርጉለት ማለት ነው። So ቶን coin ን ከነካችሁ በኋላ እዚህ ጋር ምንድነው የምታደርጉት? Crypto network ኡን እንድትመርጡ ነው የሚነግራችሁ። ያው ከላይ ያለውን አንድ ጊዜ ትጫኑለታላችሁ። ከዚያም በመቀጠል እዛ ጋር ኮፒ ያደረጋችሁትን የቴሌግራም address ኣችሁን Bybit ላይ paste ታደርጉለታላችሁ። እንደምታዩት እዚህ ጋር ኔትወርኩን መምረጥ ይጠበቅባችኋል። So ቶንን transfer ስታደርጉ ያው the open network ወይም ደግሞ የቶንኮይን ኔትወርክ ነው የምትጠቀሙት። Fee ውም 0 በሚባል ደረጃ ነው ያለው ማለት ነው። ከዛም በኋላ ምንድነው የሚጠይቃችሁ? Memo የምትለዋን ኮፒ እንድታደርጉለት ይጠይቃችኋል። So ወደ Bybit ትመለሱና memo የምትለዋ ቦታ ላይ ኮፒ አድርጋችሁ ትመለሱና እዚህ ጋር paste ታደርጉለታላችሁ። ከዚያም በመቀጠል amount ኡን ነው። Minimum እንደምትመለከቱት ከ0.5 በታች transfer ማድረግ አይቻልም። So ከ0.5 በላይ የሆነ amount ታስገቡና ከታች withdraw የምትለዋን ትጫኑታላችሁ ማለት ነው። በሌላም currency ሲሆን ለምሳሌ አሁን እዚህ ጋር ቢትኮይን ከሆነ መላክ የፈለጋችሁት BTC ወይም ደግሞ በ USDT ላሳያችሁ USDT ትሉታላችሁ ማለት ነው። ከዛም በኋላ USDT ን አንድ ጊዜ ከነካችሁ በኋላ ከላይ ያለውን አንድ ጊዜ ትጫኑለታላችሁ። እዚህ ጋር እንደምትመለከቱት memo አይጠይቃችሁም፣ ቀጥታ address ኡን ነው የሚጠይቃችሁ ማለት ነው። So address ኡን ወደ Bybit ትመለሱና የ USDT address ኣችሁን copy ታደርጋላችሁ ማለት ነው። ምክንያቱም ወደዚህ እንዲገባላችሁ ማለት ነው። ከዛም deposit የምትለዋን የቅድሟን step ነው የምትከተሉት። ከዛም USDT ብላችሁ ነው search የምታደርጉት። ከዚያም በመቀጠል እንደምትመለከቱት USDT የምትለዋን አማራጭ ትመርጡለታላችሁ። እዚህ ጋር ምንድነው ኔትወርክ ነው እንድትመርጡ የሚጠይቃችሁ። እዚህ ጋር ማስተዋል ያለባችሁ ተመሳሳይ ኔትወርክ ነው ማስገባት ያለባችሁ። የኔትወርኮችን fee በቀላሉ ለመመልከት ከ Bybit ይልቅ Binance ላይ ጥሩ ስለሆነ ኔትወርክ የምትለዋን አንድ ጊዜ ትጫኑታላችሁ። So USDT ን ለመላክ እንደምትመለከቱት የተለያየ ኔትወርኮች አሉ ማለት ነው። አብዛኛውን ጊዜ ብዙ ሰዎች የሚጠቀሙት ማየው TRC20 ነው። ነገር ግን TRC20 አሁን ላይ almost high የሚባል fee ነው የሚቆርጠው። እንደምትመለከቱት $1 ይቆርጣል ማለት ነው ለ transaction። ነገር ግን ወደዛ ዝቅ አድርጋችሁ ብትመለከቱ the open network ወይም ደግሞ የቴሌግራም ኔትወርክ 0.3 USDT ብቻ ነው የሚቆርጠው። So እኔ የምጠቀመው ብዙ ጊዜ የቴሌግራም ኔትወርክ ነው። Actually ከ currency currency የምጠቀመው ኔትወርክ ይለያያል። ነገር ግን በብዛት የምጠቀመው የቴሌግራምን the open network ነው። So እሱን አንድ ጊዜ click ታደርጉለታላችሁ ማለት ነው። የቴሌግራምን ኔትወርክ የምትጠቀሙ ከሆነ ምንጊዜም memo ይጠይቃችኋል ማለት ነው። So ወደ Bybit ትመለሱና የቴሌግራምን የቶን የሚላለች ቶን አንድ ጊዜ ትጫኑለታላችሁ። So በዚህ መልኩ memo ኣችሁንና address ኣችሁን ይሰጣችኋል። So ሁለቱንም ኮፒ አድርጋችሁ ተመልሳችሁ ማስገባት ነው ማለት ነው። ከዚያም በኋላ withdraw የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። በዚህ መልኩ ከ exchange ወደ exchange USDT የተለያዩ cryptocurrency ዎችን transfer ማድረግ ትችላላችሁ ማለት ነው። ከ wallet ላይም ሲሆን ተመሳሳይ ነው። ከ Tonkeeper ም ሆነ ከ exchange wallet ኦች ከ OKX wallet ሊሆን ይችላል፣ ከ Bybit wallet ሊሆን ይችላል። ተመሳሳይ step ነው የምትከተሉት ማለት ነው። In addition እዚህ ላይ ማወቅ የሚጠበቅባችሁ ምንድን ነው፣ cryptocurrency ዎችን transfer ስታደርጉ ቀጥታ spot ላይ ላይቀመጥ ይችላል ማለት ነው። Trade ለማድረግ ደግሞ ያ amount ወደ spot መሄድ ይጠበቅበታል። So ያን ለማድረግ ምንድን ነው የምታደርጉት? ከዚህ ጋር ከላይ እንደምትመለከቱት transfer የምትል option አለች። እሷን አንድ ጊዜ ትጫኑታላችሁ። Funding ላይ ያላችሁን amount ያሳያችኋል። Coin ኑን ትመርጡለታላችሁ። ለምሳሌ USDT ከሆነ USDT ላይ ታረጉለትና from የሚለው ላይ funding ነው የሚሆነው። To የሚለው ላይ ደግሞ spot wallet የሚለው መሆኑን check ማድረግ ይጠበቅባችኋል ማለት ነው። ከዚያም በመቀጠል እዚህ ጋር amount ኡን ነው የምታስገቡለት። በጠቅላላ ከሆነ እንዲላክላችሁ የምትፈልገው max የምትለዋን አንድ ጊዜ ትጫኑና ከታች confirm transfer የምትለዋን አንድ ጊዜ ስትጫኑ ወደ spot ይላክላችኋል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ምናልባት ግልጽ ያልሆነላችሁ ቦታ ካለ ቴሌግራም ላይ ልትጠይቁኝ ትችላላችሁ። የቴሌግራም channel link description box ላይ ታገኙታላችሁ። እሱ ውስጥ ገብታችሁ እኔን የምታገኙበት contact አለ። በዛ ቀጥታ እኔን መጠየቅ ትችላላችሁ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ እዛው ላይ reply ያደርግላችኋለሁ ማለት ነው። So የዛሬው ቪዲዮ I hope እንደጠቀማችሁ አልጠራጠርም። ጀማሪ የሆናችሁ ሰዎች በቀጣይ እንደዚህ አይነት አሪፍ ቪዲዮ ይዤላችሁ የምመጣ ይሆናል። በቀጣይ ቪዲዮ እስከምንገናኝ ቻው።